አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ አማን ነው? ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እና ጓዶችዬ ዛሬ የመጣልኝ ነገር ቢኖር ማለት social media ላይ ያሉ ጥንዶች ማለት ነው ሲለያዩ ያ ሁሉ ቪዲዮ ያጠፉታል ነው ወይስ እንዴት ነው የሚሆነው? በጣም ነው የሚገርመው። እና እውነት ነው የምላችሁ ብዙ ልጆች ኖሯችሁ ከትዳር ህይወት የወጣችሁ ባለትዳሮች የምር አጨበጨብኩላችሁ። በጣም ጀግና ናችሁ። ከሰው ጋር ተለያይቶ ኖሮ ህይወትን መግፋት በተለይ ወልዶ አብሮ ኖሮ ብዙ ነገር አሳልፎ መራቅ በጣም ጥንካሬ ይጠይቃል። ሰው በቃ ተይው እርሺው እንዳለው አይደለም። በጣም ጥንካሬ የሚጠይቅ ነገር ነውና እኔ እንጃ አግብታችሁ የፈታችሁ እንዲሁም ልጆች ወልዳችሁ ከትዳራችሁ ህይወት የወጣችሁ ሰዎች በጣም በጣም በዚህ አጋጣሚ በጣም ነው የማደንቃችሁ። አንበሳ ብያችኋለሁ። አንበሳ እውነት። አሁን እኔ ባለፈው እንደነገርኳችሁ ማለት ነው የሰርጌ ሰዓት ደርሶ ነው ሰርጌ እንዲቀር የተደረገው እና አላስብም ብለው እንኳን እያሰብኩት እረበሻለሁ። የሆነ ፍቅር ምናምን አይደለም። ሰውየውን አታፍቅሩትም፣ አትውደዱትም። እየሄደ ያለው ነገር ሲቋረጥ ወይም ይሆናል ብላችሁ ያመናችሁት ነገር ሳይሆን ሲቀር እንደ ሰው የሚሰማችሁ ነገር አለና እናንተ ልጅ ጉርብትናን ወልዳችሁ እርግዝናን አይታችሁ አብራችሁ ኖራችሁ ቻው ምናምን ተባብላችሁ የምትኖሩ ሰዎች ማሻአላህ በጣም ጀግና ናችሁ። እና አሁን እኛ ትዳር ያልያዝን ልጆች፣ እኔ አሁን እጮኛ ነበረኝ፣ አሁን አይሆንም ተብሎ ተለያይተናል ማለት እስከሚቻል ድረስ ነው። እና ከዚህ ውስጥ የተረዳሁት ነገር ምንድን ነው? ለእኛ የሆነ ነገር የለም። ለእኛ የሆነ ነገር ማለት ነው የኛ ነው ብለን የምንተማመንበት እዚህ ዓለም ላይ ምንም ነገር የለም። ጥፋተኛ መሆናችሁ አልሆናችሁም፣ አወቃችሁም አላወቃችሁም የኛ ያልሆነ ነገር የኛ አይሆንም። በቃ በሰዓቱ በጊዜው ይሄዳል። ግን ያ ነገር ሲሄድ እንዴት ነው የምበረታው ነው። ያ ነገር ሲጠፋ እንዴት ነው ህይወትን እንደዚህ አይነት እንደሆነች የምረዳው ነው። እውነት ተረድተው የሚጓዙ ሰዎች በጣም ጭንቅላት ያላቸው ሰዎች ናቸው። እና አሁን ብዙ ልጆች ብዙ ሰዎች አሉ በቃ ተለያይ ምናምን ሲል easy ቀላል ይመስላል። መለያየት እኮ ቀላል ነው፣ ግን ህመሙ እንዴት ታስተናግደዋለች አንድ ሴት ነው። እንዴት ነው ልጆቿን ይዛ ከቤት የምትወጣው ነው። እና እኔ እስካሁን አልገባኝም ነበር። በጣም ያደነቅኳቸው። በእርግጥ እኔ ሰው የሆነ ሀሳብ ሲነግረኝ ተፋታ ምናምን አልልም። ሌላ የተሻለ ሀሳብ ነው ማመጣው። ይህ record እንኳን ቢያዝ ትክክለኛ አንደበቴ ይሄ ነው እና ሳስበው ራሱ የምፈራው ነገር ነው። ግን ይህን አይል አይመስለኝም ነበር መለያየት። ከማንም ሰው ጋር መለያየት መጥፎ ነገር ነው እና አሁን እያሳሰበኝ ያለው ምንድነው ታውቃላችሁ? አሁን ለምሳሌ ጥንድ ሆኖ ይሰራ ይሰራና ቪዲዮ ያ ሁሉ ይጠፋል ነው ወይስ እንደዛው እንዳለ ይቀጥልና ሌላ ህይወት አዲስ ህይወት ይጀምራል? ሰው ናችሁና ሌላ ህይወት ትጀምራላችሁ። እኔ አሁን አስራ ምናምን ቪዲዮዎች አሉኝ። እነሱን ላጠፋቸው ነው ወይ ለትውስታ ላስቀምጣቸው ነው ያልኩ ከራሴ ጋር አወራለሁ። እና ሌላው አዲሱ ህይወት ደግሞ ሲመጣ እንደገና አሁን ቪዲዮ ይሰራል ምናምን። እንደኛ ሱስ ያለባቸው ልጆች እኔ አሁን ቪዲዮ ተይ ብባል ተይ ብባል አልተውም አልችልም ማለት ነው። እኔ እንጃ ውስጤ ሰላም ይሰጠኛል ቪዲዮ ስሰራ። ስለዚህ አንዳንዴ ግርም የሚለኝ ነገር ያ ሁሉ ቪዲዮ ይጠፋል ወይ social media ላይ የሚፖሰተው ነገር እንዴት ሊደረግ ነው እላለሁ። ወይስ አበበ እንዳበበነቱ ይቀጥላል? ከበደ እንደ ከበደነቱ ይቀጥላል? እንደዛ ነው የሚሆነው። ብቻ በጣም ይገርማል። አላህ ስራ ብዙ ነው። አላህ ሁላችንም መጨረሻችን ያሳምርልን፣ ከመለያየት ይጠብቀን፣ ከክፉ ነገር ይጠብቀን። ከማንም ሰው ጋር መለያየትን ሳይሆን ለምልሞ አፍርቶ መኖርን አላህ ያድለን። ያው የኔ ነገር እዚህ ጋር ያበቃል። አዲስ ህይወት ከጀመርኩ አስታውቃችኋለሁ። ምን አይነት ውሳኔ ላይ እንደምንለያይም አሳውቃችኋለሁ። ሰላም ሁኑልኝ። ወዳችኋለሁ። ክበሩልኝ። ቻው።